ወደ ሕዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ፣ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያልና ብዙ ጊዜ በእሳት ብዙ ጊዜም በውሃ ይወድቃልና ወደ ደቀ መዛሙርትም አመጣሁት፣ ሊፈውሱም አቃታቸው አለው። ኢየሱስም መልሶ የማታምን ጠማት ላይ አንዴ ውሃ ላይ አንዴ በሆነ ነገር ላይ ይጥለዋል። ያንተ ደቀ መዛሙርቶች ወንጌል የያዙ ሰዎች አሉ። እነሱ ጋር ሳመጣ እንኳን ሊጸልዩለትና አጋንንቱን ሊያስወጡና ሊፈውሱ ፈውስ ሊሰጡ አልቻሉም። አንተስ አለና ኢየሱስ ጋር መጣ። ኢየሱስ ደግሞ እናንተ የማታመኑ ትውልዶች ከእናንተ ጋር እስከ መቼ ይኖራል? እኔ ከዚህ ቃል የገባኝ አንድ ነገር አለ። እግዚአብሔር የሚኖረው ከማን ጋር ነው? እግዚአብሔር የሚኖረው የእግዚአብሔር አድራሻ ያገኘ ሰው ምን አይነት ሰው ነው ካላችሁ፣ እምነት ያለ ካመነ ሰው ጋር፣ እምነት ካለው ሰው ጋር እግዚአብሔር አብሮ ይጓዛል፣ አብሮ ይበላል፣ አብሮ ይኖራል። ስለዚህ ከእናንተ ጋር እስከ መቼ ይኖራለሁ? ያ ማለት ምን ማለት ነው? ተቃራኒው ተለይቼ ከእናንተ ይሄዳለሁ፣ ከእናንተ ጋር መኖር አልፈልግም ማለት ነው። ከዚህ በፊት ስለ እምነት ብዙ ጊዜ መናገር ደስ ይለኛል። ምክንያቱም በእምነት ነው ይሄ ስራ ሁሉ የሚሰራው። ሰው ቢፈወስ፣ ሰው ቢባረክ፣ በር ተከፈተልኝ ሰው ብል፣ መኪና ገዛው ሰው ብል፣ አጥንቴ ተፈወሰ፣ ልጅ ወለድ፣ ከመካንነት ዳንኩ፣ ማህፀኔ ተከፈተ ሰው የሚለው ሁሉ እነዚህ የእምነት ስራዎች ናቸው። ከእምነት ውጪ ሰው ምንም አይነት ነገር ማድረግ አይችልም። እዚህ መጽሐፍ ላይ የእምነት አባቶች አሉ። ከብሉይ ኪዳን እስከ አዲስ ኪዳን ታላላቅ ስራ የሰሩ፣ አንዳንዶቹ በሰማይ በየጊዜው እየጠለቀች ሰዓቷን ጠብቃ የምትጠልቀውን ፀሐይ ያቆሙ፣ እንደገና ደግሞ ያለ ጊዜ ዝናብን ያስቆሙ፣ መዝነብ ሲገባ 3 ዓመት እንዳይዘንብ ያደረጉ፣ እንደገና የተቋረጠ ዝናብ እንዲዘንብ አድርጓልና ታላላቅ የእምነት አባቶች አሉና እዚህ መጽሐፍ ላይ የተጻፉ ነገሮች ሁሉ በእምነት ነው። ስራው በእምነት ነው። አምልኮ በእምነት ነው። ጸሎት በእምነት ነው እና እምነት ከሌለ ከዛ ሰው ጋር፣ እምነት ከሌለው ሰው ጋር እግዚአብሔር መኖር አይፈልግም። ኢየሱስ መስራት አይፈልግም። እና ደቀ መዛሙርቶች ጋር አመጣው፣ ሊፈውሱ ሊያድኑት አልቻሉም አለና ኢየሱስን እባክህን እርዳኝ አለው። እናንተ የማታምኑ ሰዎች ከእናንተ ጋር እስከ መቼ እኖራለሁ አለ ኢየሱስ። ለካ ኢየሱስ መኖር የሚችለው ከሚያምን ሰው ጋር። 40 ቀን ጸሎት፣ ጾም፣ ምሽግ መግባት አይደለም። እግዚአብሔርን ከኛ ጋር እንዲኖር፣ የእግዚአብሔር አንድነት ከኛ ጋር እንዲገኝ የሚያደርገው የኛ እምነት ነው። ዛሬ በኢየሱስ ስም ያመናችሁ ሰዎች እርግጠኛ ሁኑ። ታምናለህ፣ የሞተ ነገር ይነሳል። ታምናለህ፣ ቁስል ይፈወሳል። ታምናለህ፣ የዘጉት በኢየሱስ ስም ራሳቸው ይከፍቱልሃል። የተዘጋው በር ይከፈታል። ታምናለህ፣ የማይወጣውን ተራራውን ትወጣለህ። ታምናለህ፣ ትሞታለህ በተባልክበት ሰፈር በኢየሱስ ስም ቆመህ ትሰብካለህ። ታምናለህ፣ አትተርፍም በተባልክበት በኢየሱስ ስም ተርፈህ ትታያለህ። ታምናለህ፣ እሳት ውስጥ ታልፋለህ። ታምናለህ፣ ውሃው አያሰጥምህም። ታምናለህ፣ በኢየሱስ ስም ምግብ በሌለበት ምግብ ትበላለህ። እስቲ ማን ነው አምናለሁ የሚል? የታመመውን ብላቴናውን ካመጣ በኋላ እባክህን ይህን ብላቴና አንጻልኛል፣ ፈውስልኛል፣ ብቻ ኢየሱስ ብቻ እርዳኝ፣ ፈውሰኛል፣ ብቻ ትለኛለህ ለሚያምን አለና ወደ እሱ ገለበጠ። ኢየሱስ ትችላለህ፣ ልታድነው ትችላለህ ብሎ ሲጠይቅ ለሚያምን ሰው ይቻለዋል። ይቻላል። እስቲ ይቻላል በሉ። በጣም መባረክ ይቻላል። በጣም ማግኘት ይቻላል። በጣም ማገልገል ይቻላል። በጣም መሄድ ይቻላል። በጣም ከፍ ማለት ይቻላል። ዝነኛ መሆን ይቻላል። ማወቅ ይቻላል። ለማን ነው የምናገረው? አሜን በሉ። ውሰዱ። እጃችሁን ወደ እኔ ዘርጉ። ታምናለህ? ትችላለህ። ታምናለህ? ትችላለህ። ቤት ኪራዩን አልቻልኩም። ጤንነቴ ጉዳይ አሳሳቢ ነው። ትዳሬን መምራት አልቻልኩም። ልጆቼን ማሳደግ አልቻልኩም። በዚህ ሰፈር መኖር አልቻልኩም። በዚህ church ማገልገል አልቻልኩም። ትችላለህ። ለሚያምን ሁሉ ይቻለዋል። አሜን ነው ወይ? ትላንት ስናገር ነበር። በጣም መጽሐፍ ቅዱስ ላይ እስራኤል እስኪያምን ድረስ እግዚአብሔር 40 ዓመት ነው ያንከራትታቸው። ምንም በሌለበት ስጋ እንዲመኙ አደረገ። በነገራችን ምኞትንም የሚሰጥ እግዚአብሔር ነው። ክፉ ምኞት ከሰይጣን ነው። መልካም ምኞት ከእግዚአብሔር ነው። ስጋ እንዲመኙ አደረገ። አቅሙን ሊያሳይ ፈልገው። ከዛ በኋላ ህዝቡ ስጋ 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 አሉ። ስጋ እንፈልጋለን ሙሴ፣ ስጋ እንፈልጋለን፣ ስጋ አምጣ፣ እዚችው ውለድ አሉ። ሙሴ በዚህ ምድረ በዳ ፍየሎች በሌሉበት፣ በጎች በሌሉበት፣ በሬዎች ከብቶች በሌሉበት ከየት ለማምጣት ከየት አመጣለሁ እኔ? ይህ ህዝብ እኮ ሊገለኝ ነው አለና ወደ እግዚአብሔር ሙሴ ጮኸ። ስጋ ከየት ይመጣል በዚህ ምድረ በዳ አለው። ከዛ ሙሴ ላይ ህዝቡ ይጮኋል፣ እግዚአብሔር ደግሞ ከላይ ይሰማል። ሙሴ ደግሞ ወደ እግዚአብሔር ይጮኋል። ህዝብ ይጮህ፣ እኔ ይህን ህዝብ ሁሉ አርግዤ ነው እንደ የወለድኩ፣ ከማህፀን እንደተወለዱ ልጆች ያስቸግሩኛል። አሁን እግዚአብሔር ይታይ፣ በዚህ በረሃ ላይ ስጋ ከየት ይመጣል አለው ወደ እግዚአብሔር። አለ እኮ እኔ company ሙሉ ስጋ አበላለሁ አለው እግዚአብሔር። ስጋ አበላለሁ እግዚአብሔር ብሎ ሲናገር ሙሴ ወደ እግዚአብሔር መለሰና ከየት አመጣለህ? ያዘው፣ ባጠገብህ ያለውን ሰው ያዝ። እግዚአብሔር ከየት ወስዶ ይሰጠኛል አትበል፣ እንዴት ይባረካሉ አትበል፣ እሱ ያውቃል። አሜን። እንዴት ይሻገራሉ አትበል፣ እሱ ያውቃል። ከየት ታመጣለህ? በዚህ በረሃ ምን ችግር የለም። ህዝቡ ጋር ሄድና ነገ ጠዋት ይዘጋጁ። ታጥቦ አፋቸውን ቦርሾ ጥርሳቸውን ቦርሾ ተዘጋጅቶ ስጋ ለመብላት እያንዳንዱ ሰው በድንኳኑ ደጃፍ ላይ ይቀመጣል። እግዚአብሔር ለምን እንደዚህ ታደርጋለህ? በሬ የለም። ይሄን ህዝብ ከየት አንተ ትወስዳለህ? ይሄን ህዝብ የሚመልስ በሬ ከየት ይመጣል? መንጋ ከብቶች አይታዩም ስል እግዚአብሔር መልሶ እንዲህ አለ፣ ሙሴ ለምን ትጮህብኛለህ አለው። አትጮህብኝ፣ ለእኔ እኮ ቀላል ነው። በሺህ ተራሮች ያሉ እንስሶች የኔ ናቸው። ነገር diamond ኡን አልማዙን የፈጠርኩት እኔ ነኝ። ከአፈር በላይ ከአፈር በታች፣ ከሰማይ በላይ ከሰማይ በታች ያለው ሁሉ በእጄ ነው። ከየት ትወስዳለህ? ከየት ታመጣለህ? ለምን ትላለህ? እኔ አመጣለሁ። እሺ አያለሁ አይነ እሺ እሺ አለና ህዝቡ ጋር መጥቶ ችግር የለም ነገ ጠዋት እግዚአብሔር ስጋ ይጋብዘናል፣ ጠግባችሁ ትበላላችሁ አላቸው። ና አዎ ዛሬ ያንተን ነብነትንም እናያለን የእኛን አምላክንም እናያለን አሉና ያው የተቆጣ አለ፣ የሚያምን አለ፣ የማያምን አለ። ስጋ ባይበሉ ሙሴን በዱላ ይመቱ ይገሉ ነበሩ። አቤት እግዚአብሔር ጣልቃ ሲገባ ህዝቡ ሜዳ ላይ ወጥቶ ቁርስ ሰዓት ቆሟል። ስጋ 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 ዝም ብሎ ስጋ በሉ፣ ስጋ ስጋ በሉ፣ ስጋ ስጋ እንወዳለን አይደል? ስጋ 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 ዛሬ ስጋ ስጋ እንበላለን። ልጆች፣ ሚስቶች፣ ባሎች አጠቃላይ ወጡ። ከየት ይመጣል ሲባል የምስራቅን ነፋስ እግዚአብሔር ወደ ባህር አነፈሰ። የምስራቅ ነፋስ ከባህር ውስጥ ድርጭቶች በጣም የሚበሉ አሳ እየዋጡ የነበሩ ባህር ውስጥ የነበሩ ያውም አሳ የተመገቡ እነሱን እግዚአብሔር በነፋስ አወጣ ይላል። ከባህር ነፋሱ እየገፋቸው ወይኔ ድርጭቶች መጡ ያለ ህዝብ ሁሉ ይዞ እያንዳንዱ በልጁ በሚስት አንቺ ይሄን ውሰድ፣ አንተ ይሄን ውሰድ አርዶ በሉ ይላል። እስከ አፍንጫቸው ድረስ እግዚአብሔር ካጠገባቸው በኋላ ግን ቀጣቸው ቀጣቸው። ስጋን ከበሉ በኋላ ብዙዎቹ ሞቱ ይላል። ለምንድን ነው እግዚአብሔር የገደላቸው? ካበላቸው በኋላ ባለማመን መንፈስ ነው ይብል። እኔ መጽሐፍ ቅዱስ ላይ ከባድ ኃጢአት፣ በነገራችን ኃጢአት ደረጃ አይሰጥም። አንደኛ ሁለተኛ ተብሎ ኃጢአት የለም። ግን ያለማመን ኃጢአት ከሰማይ ቁጣን ያስመጣል። በጣም እግዚአብሔር ይቆጣል። የማያምነውን ሰው እግዚአብሔር ማየት አይፈልግም። ማየት ትላንት ስለ እብድና ስለ ቆሸሸ ልብስ ወይም የሚገማ ቁስል በእግሩ ወይም የሆነ ቁስል ፊቱ ላይ ያለ የሆነ ሚሸት ለቃቅሞ የሚሄድ እብድን የሚያቅፍ ሰው የለም። አይዞ ወዳለሁ ብሎ ከጉንጩ ይሄ ሰው ልብሱ ካልታ ልክ የማያምነውን ሰው እንደዛ እግዚአብሔር አይፈልግም። ሽታውን ይጠላል። የማያምነውን ሰው በደንብ ስሙ። ስለ እምነት ያለውን እግዚአብሔር ስለ እምነት ቦታ ይሰጣል። ሰው ሰማይ ምድርን የፈጠረውን እግዚአብሔርን እንዲያምን እግዚአብሔር ይፈልጋል። አንተ ከየት መጥተሃል ይላል። እመነኝ ይላል። አኖራለሁ፣ አበላለሁ፣ አነግሳለሁ፣ አወጣለሁ፣ ጠላትን እመታለሁ፣ አይዞ በእኔ እመን ይላል። እስራኤላውያን በተራቡ ጊዜ የአህያን ጭንቅላት የእርግብ ኩስን በሚበሉበት ጊዜ አልፎ ደግሞ ምግብ ስለሌለ ነው። እህል ከወደቀበት የቆሻሻ ይሄ ዶሮ በልቶ የሚጥለውን ኩስ ይበላሉና ከዛ አልፎ የአህያ ጭንቅላት ማለት እንግዲህ እዚህ ጋር አጥንት ነው፣ ምንም የለም። እሱንም በ50 ብር ገዝተው ነው የሚበሉት። ግን እግዚአብሔር ሰው የራሱን ልጅ በሚበላበት ጊዜ እግዚአብሔር እንዲህ አለ፣ ሕዝብን መልካም ዱቄት ነገ አበላለሁ አለውና ለኤልሳ ነገረው። ኤልሳ ደግሞ ከዚህ በኋላ ቆሻሻ አትበሉም፣ ከዚህ በኋላ በራብ አትሰቃዩም፣ ነገ በሰማርያ በር ላይ መልካም ዱቄት ይሸመታል ስል አለቃው እንዲህ አለ። ንጉሱ በእጁ ተደግፎበት የነበረው አለቃው እንዲህ አለ፣ ውሸታም ነቢይ፣ እግዚአብሔር የሰማይ መስኮቶችን ቢከፍት እንኳን በዚህ በራብ ዘመን ስንት ዘመን በራብ ተሰቃይተን ነገ ዱቄት ከየት ይመጣል አለው። ወዲያው ነቢይ እንዲህ አለ፣ ያላመነውን አለቃው እንዲህ አለ፣ ታያታለህ እንጂ አትበላም አለ። ቢበላም ይሞታል ይሄ ሰው። አምነህ ኑር፣ አምነህ ስራ፣ በእምነት አገልግል። ከዚህ በኋላ እምነት የሌላቸው አገልጋዮች አይቀጥሉም። እምነት የሌላቸው ነጋዴዎች አይቀጥሉም። እምነት የሌላቸው ሰዎች አይቀጥሉም። እምነት ያላቸው እሳት ውስጥም ይቀጥላሉ፣ ውሃ ላይም ይቀጥላሉ፣ ጦርነት ውስጥም ይቀጥላሉ፣ በራብም ይቀጥላሉ፣ በትችትም ይቀጥላሉ፣ በውጊያ ውስጥም ይቀጥላሉ። እምነት ያለው ሰው ያለ ገንዘብ ያድጋል። በገንዘብ አይደለም፣ ያለ ገንዘብ ታድጋለህ፣ ያለ ስራም ታድጋለህ። እግዚአብሔር ደግሞ ስራም ይሰጣል። አንተ ጋር ትልቁ ሀብቴ ነው ብለህ መያዝ ያለብህ ምንድን ነው? ያንተ ዋና ነገር እምነት መሆን አለ። ነገ ምንም በሌለበት ዱቄት ይሸመታል በሰማርያ በር ስል የሰማይ መስኮቶች ቢከፈት እንኳን እግዚአብሔር ይሄንን አያደርግ። ነገር ግን እግዚአብሔር ያመኑ ሰዎችና ያመነው አምነውን ትንቢት የተናገረው ነቢዩን ለማስገረም እግዚአብሔር ሁለት በሽተኞችን ለምጻሞችን ወደ ሶሪያ ሕዝብ ላከ። ሶሪያውያን አገራቸውን፣ ዱቄታቸውን፣ ወርቃቸውን እግዚአብሔር አበላለሁ ያለው ዱቄት ነው። ያመኑ ሰዎች ግን ወርቁን፣ አልማዙን፣ ፈረሳቸውን፣ ጨርቃቸውን፣ ብራቸውን በሙሉ ወሰዱ። ዱቄት ብቻ አይደለም። የሚያምን ሰው በኢየሱስ ስምና ስልጣን ወርቁ በእጁ ነው፣ ብር በእጁ ነው፣ ሀብት በእጁ ነው፣ ዝና በእጁ ነው። እግዚአብሔር ሞገሳም ያደርጋል። እስቲ አምናለሁ በል ጩህና፣ ካመንክ ነገሪ ቆሞ ይራመዳል። አንድ ነገር እዚህ ጋር አንድ ሁለት ሰውን መጠቀም ፈልጋለሁ። ልብሴ ይቆሽሻል፣ ይበላሻል የሚል ሰው ሳይሆን እስትና አንተ ወደዚህ ፊትን አዙርና ተስፉ ቁም ባጠገቡ ሁለታችሁ በፍጥነት ማን ነው አሁን በንብርክክ ነው የምትመጣው? ይሄ ተራምዶ ነው የሚመጣው። ፈጥኖ እዚህ ጋር የሚደርስ ማን ነው? ቶሎ አንድ ሁለት ሶስት። አይ ተንበርክክ አልሰማኝም። ና ሂድ። አንተ በንብርክክ ነው የምትመጣው፣ እሱ ይራመዳል።
በፍጥነት አያችሁ፣ ተንበርክኮ የሚሄድ ሰው ሊቀድም አይችልም። አሁን እሱ ቆሞ ነው። የሚያምን ሰው፣ እምነት ያላቸው ሰዎች ነገራቸው ቆሞ እየሄደ ነው። እምነት የሌላቸው ሰዎች ነገራቸው ተንበርክኮ እየሄደ ነው። ባጠገብ ያለውን ሰው ያዝና እምነት የሌለው ሰው ነገር በሉ በንብርክክ ይሄዳል። እምነት ያለው ሰው ነገሩ ቆሞ ይሄዳል። ለምንድን ነው ቆሞ የሚሄደው? እምነት ስላለ ነገር ቆሞ ይሄዳል። ውሃ አይዘውም። አሜን። ተራራ አይገድበውም። ሰንሰለት አይዘውም። ብረት አይዘውም። እምነት ነው። በኢየሱስም ታምናለህ፣ ትወርሳለህ። ታምናለህ፣ 20 ዓመት ከታመምክበት በሽታ ነፃ ትወጣለህ። ታምናለህ፣ በልተህ የማታውቀውን ትበላለህ። ታምናለህ፣ ሰርተህ የማታውቀውን ትሰራለህ። ታምናለህ፣ አይተህ የማታውቀውን ታያለህ። ታምናለህ፣ የተዘጉ በሮች ይከፈታሉ። ጩህና ተነስና አሜን በለኝ። ጃዳባሲያ በሉ ተባረኩ። ተማ ብሌን ተንበርክከህ ሂድ ስል ተነስቶ ሮጠ። ያዙ እስኪ ባጠገባቸው ያለው ሰው ያዙ። ተንበርክከህ አትሄድም በሉ ባካችሁ። አያስጠላም? እየሄደ እኮ እየወደቀ ነበረ። አይችልም። ጌታ በኢየሱስ ክርስቶስ ስም ካመናችሁ ከዚህ በኋላ ኢትዮጵያ ላይ አሁን የፖለቲካ ሁኔታ፣ የኑሮ ውድነቱ ምኑ አለ አይደል? አሁን ሌላው ሌላው ቀርቶ በቃ አሁን ሰው በባጃጅ መሳፈር ትቶ በእግር መጓዝ ጀምሯል። በየጊዜው እየሮጠ ባጃጅ ውስጥ ጥልቅ ጥልቅ፣ በዛም ቤት ኪራይ መንገድ አስፋልት ስትወጣ ባጃጅ አምጣ ይላል። ቤት ስትሄድ ቤት ኪራይ አምጣ ይላል። ባለባጃጁን ደግሞ ቤንዚን አምጣ ይላል። እንትን የለም ነው። የሚያምን ሰው ግን ቆሞ ይሻገራል። አንተ ከኖ ማወራ አሜን በለ። በቤቲ ብዙ ጥያቄ አለ፣ በጓዳ ብዙ ጥያቄ አለ። ኑሮን አልቻልክም። ነገር ግን በእምነት ምንም በሌለበት ሰው ሰውን በሚበላበት በአንተ ቤት እንጀራ ይሞላል። ግድ የለም አሜን በል፣ ጩህና አሜን በለኝ። ስማ፣ በማይ ስፍራ በኢየሱስ ስም ኬክ የሆነ ኑሮ ትኖር። እኔ ወንጌል ድሃ ያደርጋል ሲባል ሰምቼም አላውቅም፣ ሰብኬም አላውቅም፣ ወደፊትም አልሰብክም። ያዙ እስቲ ባጠገባቸው ያለውን በሉ እስቲ፣ በሉ እስቲ በሉ። አስተካክሉ፣ ኮሌታችሁን፣ ቁልፉን፣ ምኑን አስተካክሉ። ፊታችሁ እንደዚህ ጠረግ አድርጉ። ችግር የለም። ሙሽራ አይታችሁ ከሆናችሁ ከፊት ያለው ሙቀት፣ የአጃቢዎቹ ሙቀት ያለው ሞገሱ ይኸውልህ በጌታ በኢየሱስም የክብር ቀን አለ ከፊት። እዚህ ጋር እግርን ግራ እያቃጠለ ቀኝ እያቃጠለ ከኋላ ከፊት መከራ ላይ መከራ ቢደመር እምነት ያለው ሰው ወደ ላይ ያድጋል። ችግር ላይ ችግር ቢደመር እምነት ያለው ጻድቅ ወደ ላይ ያድጋል። አሜን ነው ወይ? እስቲ እንዲህ በሉ፣ አልመለስም በሉ። እስቲ ተስፋ አልቆርጥም በሉ። እኔ አንድ ትንቢት ማወጅ እፈልጋለሁ። ተዋርደህ ቤት ኪራይ አጥተህ የምትበላውን ነገር አጥተህ በኢየሱስም አገር አትቀይር። አገር መቀየር ከፈለክ እንኳን ካገኘ በኋላ፣ ቤት ከገዛ በኋላ፣ መኪና ከገዛ በኋላ፣ ካገባይ በኋላ፣ ከወለድክ በኋላ፣ ከዚህ በኋላ በዚህ ስፍራ መርጬ መቀመጥ እችላለሁ ብለህ በጌታ በስም በውርደት አትጓዝም። በውርደት ሰፈር አትቀይርም። በውርደት ከተማ አትቀይርም። ከዚህ በኋላ እድር ቦታ ሄደህ የምትከፍለውን አትይ። ለቅሶ ቦታ ሄደህ ሰውን መጠየቅ ትተህ ጓዳ አትመለስም። እግዚአብሔር ብዙዎችን አከብራለሁ እያለኝ ነው። ያዝ ባጠገብ ያለው ሰው ማሶ ፓሪያዳባሲያ ከዛሬ ጀምሮ መራመድ ይሆናል በለው። በእውነት የምታገለግሉ አገልጋዮች ለእናንተ የጽድቅ ፀሐይ ትወጣለች። አሜን ነው ወይ? የክብር ቀን ትመጣለች። እግዚአብሔርን የምታገለግሉ፣ በእግዚአብሔር መንገድ የምትሄዱ ከክብር ወደ ክብር፣ ከሞገስ ወደ ሞገስ፣ በሽታ አይቋቋምህም፣ መከራ አይቋቋምህም፣ በኢየሱስ ማጣት አይዝህም። እግዚአብሔር ባንተ እግር የሚጠመጠመው ገመድ ይወስዳል። አሜን አሜን ነው ወይ? ባጠገባቸው ያለው ሰው ያዙና ስንት ጥያቄ አለ በቤት ይበሉ። ጥያቄ ቁጥር ቢባል አንዳንድ ሰው በኢየሱስ እሺ፣ በአንተ ቤት ያለውን ችግር ቁጥር ቢባሉ በኢየሱስ ምን አይነት ጥያቄ ልቁጠር? አዎ፣ ቤት ኪራዩስ ልቁጠር? አዎ፣ ስራ እምቢ፣ ሌላስ? ይታመማለሁ፣ ሌላስ? በቃ ሁሉ ጠልቶኛል፣ ሌላስ? እንዲሁም ከስራ ቦታም ልቀቅ እየተባልኩ ነው፣ ሌላስ? እዛ ስራ ቦታ ልቀቅ ሲባል ቤት አከራዩም ራሱ ልቀቅ ብሎኛል፣ ሌላስ? በቃ ጨለም ግራ ገብቶኛል። ሁለት እጃችሁን ወደ እኔ ዘርጉ።